የሰሜንና የሸዋ ልሂቃን ወጎች። ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ለዛሬ በአንድ ሀገር ያሉ፣ አንድ ሀገር የሚለው በትምህርተ ጥቅስ ውስጥ ይግባልኝና የሁለት ዓለም ሰዎችን ለማነጻጸር ወደናል። ከሰሞኑ ከበርካታ የትግራይ ልሂቃን መካከል ሁለቱ ማለትም ዶክተር ኮሎኔል ቢንያም ተወልደና አቶ ጌታቸው ረዳ ወደ ሚዲያ ወጥተው በቃለ መጠይቅ መልክ ሐሳብና መረጃ ሰጥተውናል። ያስተላለፏቸው ሐሳቦች እንዳሉ ሆነው በአቀራረባቸው ረገድ የሚመሳሰሉባቸው ነጥቦችም ተስተውለዋል። ሁለቱ የትግራይ ልሂቃን አሁን ላይ ኢትዮጵያ ውስጥ ማዕከሉን ከያዙት ፖለቲከኞች አንጻር ሲታዩ ደግሞ ፍጹም ተቃራኒ ሆነው የተገኙበትም ነበር የሰሞኑ ቃለ ምልልሳቸው። በዚህ ጽሑፍ ሁለቱ መሪዎች በተመሳሳይ ያንጸባረቁትን ተመሳሳይ አቀራረብ ከማዕከላዊ መንግስት ባለስልጣናት ጋር እንዴት እንደሚጻረር እንመለከትበታለን። ለማነጻጸር እንዲመቸን ግን አስቀድመን በ political science የትምህርት ዘርፍ ግለሰባዊ የአመራር ስብዕና በፖለቲካው ነባራዊ እውነታ ውስጥ የሚኖረውን ተጽዕኖ የሚታይበትን አግባብ እናስቀድም። ፖለቲካ የሚተነተንበት ሶስት ደረጃዎች አሉት። የመጀመሪያ በግለሰብ ተዋንያን ደረጃ ሲሆን በዋናነት የመሪዎች ባህሪ ፖለቲካዊ ስርዓት ላይ ያመጣውን ችግርም ይሁን መልካም ነገር ይመለከታል። እንደነ ሊንከን ያሉ ግዙፍ ስብዕና ያላቸው ሰዎች በታሪክ ውስጥ መከሰት የዘመኑን ብቻ ሳይሆን ከዚያም በኋላ በአገራቸው የተከሰተውን የፖለቲካ ስርዓት ለውጥ በመቃኘት ረገድ የማይካድ ሚና ተጫውተዋል። ከዚህ ግለሰባዊ ደረጃ ወጣ ሲል ደግሞ ትንታኔው በተቋማት ደረጃ ሊታይ ይችላል። የፓርቲዎች ጠባይና ርዕዮተ ዓለም፣ የጫና ፈጣሪዎች ንቅናቄና የመንግስቱ ቅርጽ የአንድን አገር ፖለቲካዊ ሁኔታ ስለሚወስን እነዚህን ተቋማት መሰረት አድርጎ የሚቀርበው ትንታኔ ሁለተኛው ምዕራፍ ነው። ከዚህ አለፍ ብለን ወደ ሶስተኛው ደረጃ የመተንተኛ ምዕራፍ ስናድግ ደግሞ ስርዓት ተኮር ወደ ሆነው አተያይ እንሸጋገራለን። ዓለማችን በየጊዜው የተለያዩ ስርዓቶች ተፈራርቀውባታል። አንድ ሰሞን ነገሮች ይታዩ የነበረው ከቅኝ ግዛትና ከግዛት ማስፋፋት አንጻር ነበር። ያ ዘመን ሲያልፍ ደግሞ ቀዝቃዛው ጦርነት አንዣበበና ዓለማችን በሁለት ጎራ ተከፈለች። ሶሻሊስቱና ካፒታሊስቱ በሚሉት ማለት ነው። ከጎራው ሩቅ የሚመስሉት የአፍሪካና የአረብ ሀገራትን ጨምሮ ሁሉም የፖለቲካው ተዋናኝ በዚህ ዓለም አቀፋዊ ስርዓት አኳያ ስለተቃኙ ነገሮች መዋቅራዊ በሆነ መንገድ መተንተን አስፈልጓቸው ነበር። እስኪ ለዛሬ የሀገራችንን ወቅታዊ ሁኔታ በመጀመሪያው የመተንተኛ መሳሪያ ለመመልከት እንሞክር። ከትግራይ ፖለቲካ ለጊዜው ጌታቸውንና ቢንያምን እናስቀድም፣ ደግሞም ጻድቃንን እንጨምር። ከሌላኛው ተጻራሪ ዋልታ ደግሞ አብይ አህመድን፣ ብርሃኑ ጁላንና ዳንኤል ክብረትን እንውሰድ። ፖለቲካው የሚወሰነው በግለሰቦቹ ማንነት ብቻ አለመሆኑን እያሰብን በሀገሪቱ ያሉት ሌሎች ተዋናያንን ሳንዘነጋ ሁለቱም አካላት የሚመሯቸውን ተቋማትና ድርጅቶችን ለሌላ ጊዜ አሳድረን ጣልቃ ለመግባት የማይቦዝነውን ዓለም አቀፉን ስርዓት ለጊዜው ባለበት አቆይተን ለጊዜው ግለሰባዊ የስብዕና ልዩነቶች የፈጠሩትን ድባብ እንቃኝ። 1. ለእውነታው የተሰጡ ተቃራኒ መልሶች። ጀነራል ጻድቃን ከ8 ወራት ዝምታ በኋላ በወረራው ወቅት መሆኑ ነው ቃለ መጠይቅ በመስጠት መከሰቱ ከሀገር አልፎ ዓለም አቀፉን ማህበረሰብ በሳበበት ጊዜ አንዲት ሐሳቡ ጎላ ብላ ትደመጥ ነበር። አፈር ልሰን ተነሳን የምትል ስለ ራሱ ሰራዊት የቅርብ ጊዜ አቋም ገላጭ ሐሳብ። ይህ በወቅቱ ለነበረውም ሆነ እስካሁን ላለው የአገር ፖለቲካ እንግዳ ክስተት ነው። በወራሪነት የሄደው የብልጽግና ሰራዊት በትግራይ ረመጥ እንደገባ መቅረቱን የኢትዮጵያ መንግስት ትንፍሽ አላለም። የኤርትራ ሰራዊት መሪዎቹን ጨምሮ ሲያስበላ የኤርትራ ሚዲያ መሪዎቹ በኮሮና ሞቱ የሚል ዜና ከመስራት ውጪ አንዳች ምስጢር ለማውጣት አልከጀለም። የአማራ ተስፋፊ ሰራዊት ርስት ላስመልስ በሚል ዘመን ያለፈበት የቅኝ ግዛት አጀንዳ የሌሎች ሕዝቦችን የራስን ዕድል በራስ የመወሰን መብትን ለመጻረር ገብቶ ትግራይ መሬት ውስጥ ማዳበሪያ ሲሆን እየሸሸ ከማቅራራት ውጪ ሁኔታውን ለማመን የሞከረ አንዳች እውነተኛ ድምፅ እስካሁን ከዛኛው ወገን አልተሰማም። በተቃራኒው እየሸሸ መፎከርና ባልተካፈለበት ጦርነት ከኛ ወዲያ ጀግና የለም ሲሉ መስማት የተለመደ እየሆነ መጥቷል። እንግዲህ በዚህ መካከል ነው የጀነራል ጻድቃን ትሁት ድምፅ የተሰማው። የተባበሩት አረብ ኤሚሬትስ ያበረከተችው ድሮን ተተኳሾቻችንን አውድሞ ባዶ ሲያስቀረን የፈጀበት አጭር ጊዜ ነው ካለ በኋላ በዘመቻ አሉላ የተገኘው ድል ጥቂት ቀናት በቀሩት ጊዜ ሰራዊታቸው የገነባውን አቅም ሲገልጽ ደግሞ አዎን አፈር ልሰን ተነሳን በሚል ሀቅ ነበር የገለጸው።
ቢሮም ሓመድ ክንልሕስ ገይሮምና ነይሮም እዮም። ብኸመይ ዝመሰለ ቅልጣፈ ባይታ ልሒስና ሓመድ ልሒስና ተላዒልና ኣብ ምንታይ በፂሕና ከም ዘለና ግልፂ እዩ። ሻላ ህዝቢ ትግራይ፣ ሻላ መኮንናት ትግራይ፣ ሻላ እቶም ውሩያት ጀነራላትን ኮሎኔላትን ትግራይ ኩሎም መኮንናት፣ ሻላቶም ንፉዓት ካድረታት ትግራይ፣ እዚኣቶም ኩሎም ተዛሚዶም ብሓፂር ግዜ ክፍለ ጦራት ፈጢርና ካብ ህዝቢ ንንየ ድማ እቶም ኣለሊናዮም ዘለና ክንፈትሖም ዘለና ፀገማት ፈቲሕና ናብ ከመይ ዝመሰለ ናይ ምውጋእ ዓቕሚ ብቕዓት ከም ንበፅሕ ንፈልጥ ኢና።
ይህን ያደመጡ የህሊና ሰዎች በትግራይ ፖለቲከኞች በኩል ያለውን የሐቀኝነት ስብዕና በመገንዘብ እውነታውን ከየት እንደሚያገኙ በግልጽ ተመለከቱ። እነሱ የተናገሩትን እያደረጉ ስለሆነ ሐቅ ያለው በዚያኛው በሰሜኑ ወገን ነው ብለው ለመመስከርም በቁ። አብይ አህመድ ድል ቁርሱ ሳተናው ምናምኑ እያለ በማሞካሸት ምክር ቤቱን ሲዋሽ ጊዜያዊ የበላይነቱን ይዞ የነበረው በተባበሩት አረብ ኤሚሬቶች እገዛ መሆኑን ለመናገር አልደፈረም። ዓይኑን በጨው አጥቦ ሰላማዊ ሰው አንድ እንኳ ሳይሞትብን መቀሌን ተቆጣጠርን ሲል ትንሽ እንኳን ቅሽሽ አላለውም። ኋላ ላይ ራሱ ባንደበቱ መመስከሩ ላይቀር ይባስ ብሎ የኤርትራ ሰራዊት አለመግባቱን አስረግጦ ተናገረ።
ሳተናው በላይ፣ ልበቆራጡ ጀነራል መሰለ፣ ትንታጉ ጀነራል አበባው፣ ነበልባሉ ጀነራል ባጫ፣ ግስላው ጀነራል ጌታቸው፣ ወታደራዊ ሊቁ ጀነራል አለምሸት ነበር። ከሱ ጋር ነጎድጓዱ ጀነራል ሰለሞን፣ አይበገሬው ጀነራል ዘውዱ ነበሩ። ሳተናው ጀነራል አበባው እንዲሁም ግስላው ጀነራል ጌታቸው ዛላምበሳ አካባቢ ያኔም ከዛ በኋላ በነበረውም በዝርዝር የሚያውቅ ድል ቁርሱ ጀነራል ብርሃኑ ጁላ ሁለት ማዘዣ ጣቢያዎች ይዞ እጅግ የሚያስደምሙ 24 ሰዓት ከ situation room የማይወጡ ጀግኖች ጀነራሎችን በመያዝ በኮማንድ ፖስት አጠቃላይ ሂደቱን ሲመራ ቆይቷል። ከነዚህ ውስጥ አንዱ ሀገር ወዳዱ ጀነራል ዮሐንስ ይገኝበታል። አነፍናፊውና የጠላትን ኮቴ የሚከተለው ጀነራል አስራት፣ ካርታን እንደ ምድር የሚያነበው የዘመቻ መኮንኑ ጀነራል ተስፋዬ፣ ሎጂስቲክስን የሚያሳልጠው ጀነራል አብዱራህማን፣ የሰው ኃይልን በከፍተኛ ደረጃ የሚያመጋግበው ጀነራል ሀጫሉ፣ የጠላትን አቅም የሚገነባው ጀነራል ሐሰን፣ ሌሎችም በአንድ ኮማንድ ፖስት ስር ሆነው በሁለት ማዘዣ ጣቢያ ቀንና ማታ ውጊያ ይመሩ ነበር። አርድ አንቀጥቅጡ ጀነራል ይልማ ነው የአየር ኃይል አዛዥ፣ ንስሩ ጀነራል ሹማና ጀነራል ብርሃኑ በቀለ በዓለም ላይ የማታገኙት ጀግንነት ተፈጽሟል። ስሩበት እናንተ።
የመሪያቸውን ስብዕና ከመላበስ በቀር ሌላ አማራጭ ያልነበራቸው ተከታዮቹም ውሸት ማውራትን እንደ ዋና መሳሪያ ወሰዱት። ኢታማዦር ሹሙ ከዕድሜው ጋር የማይሄድ ተረት ተረት ጀመረ። የአብይ አህመድ አማካሪ ዲያቆን ዳንኤል፣ ዲያቆን የሚለው በትምህርተ ጥቅስ ውስጥ ይግባልኝ፣ ጓደኞቹ ወደሚመሩት አደባባይ ወደ ተባለ የኦርቶዶክስ ቤተክርስቲያን ሚዲያ ጎራ ብሎ ምን አተን ምን ቸግሮን የኤርትራን ወታደር እንጋበዛለን በሚል በምጸት አፉን ሞልቶ ተመጻደቀ።
ሁሉንም ነው የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያንን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ደም በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት፣ የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦር አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላል እና ጨው ብድር አትሄድም ኢትዮጵያ በጭራሽ። ግን ያው መቼም በታሪካቸው አንድ የኖሩበት ነገር ጠላት ካገኙ እሱን ይጠቀማሉ፣ ካጡ ይፈጥራሉ። እና እንደሱ ነው ሲያደርጉ የነበሩት። ጠላት ሲፈጥሩ ስለኖሩ ዛሬም አዲስ ጠላት መፍጠር ስላለባቸው ያለ ጠላት መኖር ስለማይ
እነ አብይም ትንሽም ቢሆን ተሸንፈናል ማለት ሞታቸው ነው።
ሽንፈትም ላይነገር ይችላል። ተሸንፈናል ብለን እንናገር ነው የሚፈለገው። ወያኔ እንደዛ አድርጎ ያውቃል። ያ ሁሉ ስንቀጠቅጠው ተሸንፍ ያለው በቃ ብሎ ተናግሮ ያውቃል። እንደዛ ይደረጋል። በጦርነት አግባብ አይደረግም። መሬት አፈገፈኩ አትልም።
ሽሽታቸውን ስልታዊ ማፈግፈግ ብለው መጥራት አያሳፍራቸውም። ሰራዊታቸውን አስጨርሰው ህዝቡ ያለ ጦር መሳሪያ በሽንኩርት መክተፊያ እንዲዘምት እየቀሰቀሱ ሳይቀር የሰራዊታቸው ቁመና በክፍለ ጦር ደረጃ ያልተነካ ስለመሆኑ በሙሉ ልብ በድፍረት ሲናገሩ ፊታቸው ላይ የድራማ መንፈስ እንኳን እንዳይታይባቸው ተጠንቅቀው ትወናውን መፈጸም ችለዋል። ታዲያ ሲሸነፍ እውነቱን የሚናገር ስብዕና የገዘፈ አይደለምን? ጀነራል ጻድቃን አሁንም ይናገራል። የትግራይ ሰራዊት ከደብረ ብርሃን ሲመለስ ሁሉም ወገን ግራ ተጋባ። የአብይ መንግስትና ጀሌዎቹ የመሪያችን መዝመት ተአምር ሰራ እስከ ማለት ቃጣቸው። ምድር ላይ ያለውን እውነታ የሚገመግሙት ደግሞ የቱርክና ኢራን ድሮን ሊሆን ይችላል ሲሉ ግምታቸውን አስቀመጡ። ሐቀኛው መሪ ጻድቃን ግን ውሳኔው በአንድ ምክንያት ብቻ የተወሰደ አለመሆኑን አስታውሶ ሰው አልባው አውሮፕላን አንድ ተጨማሪ ምክንያት እንደሆነ መካድ አይቻልም በሚል እውነታውን አስቀመጠ። አቶ ጌታቸው ረዳም በውጭ ኃይሎች ጣልቃ ገብነት የተገኘው የድሮን ጦር መሳሪያ የተራዘመውን የአቅርቦት ሰንሰለታችንን ጎድቶታል ብሎ ወታደራዊውን እውነት ይነግረናል። ይህንን ያደመጠ አንድ ሰው ከዚያ በኋላም ሆነ በፊት ስለነበረው ነገር እውነቱን ለማወቅ ማንን መስማት እንዳለበት መለየት አይቸግረውም። ትግራይን ያወደሙ፣ ሕፃናትን ያስራቡ፣ የደፈሩና ያስለቀሱ ሁሉ ሊቀጡ እንደሚገባ ብዥታ ሊኖር አይገባም ብሎ አቶ ጌታቸው የተናገረው ዛቻ ወይም ትንበያ ሳይሆን በጊዜው የሚተገበር ሐቅ መሆኑን ለመረዳት ሌላ አስረጃ አያስፈልግም። 2. ስህተትን የማመንና ኃላፊነት የመውሰድ አቅም። ጋዜጠኛ ቴዎድሮስ ጸጋዬ በጠንካራ ጥያቄዎቹ ይታወቃል። ይህን የታወቀ አሰራሩን ለቢንያም ተወልደም ሆነ ለጌታቸው ረዳ አልቀነሰውም። ልዩነቱ ተጠያቂዎቹ ጥፋታቸውን ለማመን ችግር አልነበረባቸውም። ቢንያም ተወልደ ከስነ ልቦና ውቅር ጀምሮ ራሱን ለመገምገም ይደፍራል። የራስን ስብዕና በዚህ ድፍረት ለማየት መቻል ቀላል አለመሆኑን የምናውቀው ደግሞ የማዕከላዊ መንግስት ልሂቃን ራሳቸውን እንከን አልባ አድርገው ግለሰባዊ አምልኮ ለመፍጠር የሚያደርጉትን ጥረት ስንመለከት ነው። በፊት በፊት ይላል ቢንያም፣ ሰዎች እኔ በሆንኩት መጠን ሆነው እንዲገኙ በመፈለግ የራሴን ማንነት በሌሎች ላይ ለመጫን እጥር ነበር ብዬ ራሴን እገመግማለሁ። ሌሎች ያላቸውን ብቃት ለመጠቀም ከመሞከር ይልቅ ችግራቸውን በማግዘፍ እጎዳቸው ነበር በማለት አሁን የደረሰበትን የስብዕና ልዕልና ከቀደመው ስህተቱ አንጻር እያሳየ ራሱን በአደባባይ ሲገልጥ ከዘመኑ ሽፍንፍንነት አንጻር ሊደንቀን ይችላል።
የኔ orientation little bit እሳቤው ላይ እንድንግባባ የምፈልገው እኔ more የሳይንስ፣ የቴክኖሎጂ እና የፈጠራ አይነት ሰው ነኝ። I'm not ፖለቲከኛ፣ የሆነ power ለመቆጣጠር ወይ የሆነ ስልጣን ለማግኘት ምናምን አይነት፣ more or less technocrat የሚባል አይነት orientation ነው ያለኝ። አቋምም መያዝም ብዙ አልፈልግም።
ተመራማሪ ሆኜ በቀጣይነት መማር፣ በቀጣይነት ተማሪ መሆን፣ ስህተት ሲያጋጥምም ከሱ ተምሬ ወደ ቀጣይ ወደ ሙሉእነት ለመጓዝ የምጥር አይነት ሰው ነው እና የነበርኩት ስጋት መሆን አልችልም።
አቶ ጌታቸውም በቃለ መጠይቅና በመግለጫዎች ጊዜ በሚጠቀምባቸው ቃላትና አገላለጾች የሚፈጥሩትን ውዝግብ ውጤቱ ጥሩ ካልሆነ ኃላፊነት በመውሰድ ሊያርመው እንደሚገባ በግልጽ ሲናገር የስብዕናውን ደረጃ የሚጠቁም ነው። ችግሩ ሁለት መልክ አለው። በመጀመሪያ ደረጃ ያልተባለውን ብለው የሚዋሹ ሰዎች ናቸው በማለት አንድ አብነት ጠቅሶ ያስረዳል። ይኸውም የትግራይ ጠላት በመሆን ንጹሐንን የፈጁ ሰዎች የትም ቢገቡ አያመልጡም፣ ሲኦልም ቢገቡ ገብተን እንይዛቸዋለን የሚል ንግግሩ ተለውጦ የተሰራበት ሐሳዊ ፕሮፓጋንዳ የእሱ ጥፋት አለመሆኑን አንስቶ ችግሩ ሁለት መልክ አለው። በመጀመሪያ ደረጃ ያልተባለውን ብለው የሚዋሹ ሰዎች ናቸው በማለት አንድ አብነት ጠቅሶ ያስረዳል። ይኸውም የትግራይ ጠላት በመሆን ንጹሐንን የፈጁ ሰዎች የትም ቢገቡ አያመልጡም፣ ሲኦልም ቢገቡ ገብተን እንይዛቸዋለን የሚል ንግግሩ ተለውጦ የተሰራበት ሐሳዊ ፕሮፓጋንዳ የእሱ ጥፋት አለመሆኑን ጌታቸው አንስቶ በቅን ሕሊና ለሚሰነዘሩት ምክሮች ግን ቦታ ሰጣለሁ በማለት ስህተት ባይናገር እንኳ ሰዎች በተሳሳተ መንገድ እንዳይረዱት ለማድረግ ሲል አነጋገሩን እንደሚያስተካክል ተናግሯል። እዚህ ግባ የማይባል የአነጋገር ስህተት የሰራው አቶ ጌታቸውን ለመታረም በዚህ መጠን ፈቃደኛ መሆኑን በአደባባይ ሲገልጽ፣ በሌላ አቅጣጫ ደግሞ በምላስ ወለምታ ከሚታወቁት ከነ አብይ ጋር እናነጻጽረውና እስኪ እናስበው። አብይና ጓዙ እውነት እንደ ጌታቸው ለመታረም ፈቅደው በአደባባይ ለመናገር ድፍረቱ ይኖራቸው ይሆን ብለን ብንጠይቅ ምን ይመለስልን ይሆን? መቀለን በሻሻ አድርገናታል የሚል ጭካኔ ሰዎቹ ከስልጣናቸውና ከነበሩበት ቦታ ብቻ ሳይሆን ከሰው አእምሮም ጭምር ማጥፋት አለብን። እነዚህን ያበቀለ ምድር ሌላ ሰው እንዳያበቅል ማድረግ አለብን። እነዚህን ገሎ አይደለም አርዶና ጠብሶ መብላት መቀደስ ነው የሚለውን የጄኖሳይድ አቋም ስህተት ነበር ብሎ ለመታረም የሚችል ስብዕና ሸዋ ውስጥ ይኖራል ብሎ ማሰብ የዋህነት ነው። 3. በህዝብ ፊት ተጠያቂ ለመሆን የፈቀደ አመራር። አብይ አህመድ ዲያስፖራውን ሰብስቦ ሲያወራ በግልጽ ቋንቋ ተጠያቂነቴ ድልን ለሰጠኝ ለፈጣሪ እንጂ ለእናንተ አይደለም በሚል ከሚመራው መንግስትም ሆነ ለእሱ ዓላማ መስዋዕት ከሆነው ህዝብ ጋር የማይሄድ ንግግር አደረገ። ንግግሩ የአንድ መሲህ ፓስተር ወይስ የአንድ አገር መሪ? እሱን ለእናንተ ለአድማጮቻችን፣ ለተመልካቾቻችን እንተው። በዚህ ንግግሩ ደጋፊዎቹ ሳይቀሩ ደንግጠናል ሲሉ ተሰምተዋል። ለሚመራው ህዝብ ብቻ ሳይሆን ለደጋፊዎቹም ቦታ እንደማይሰጥ በገለጸበት በዚህ ቦታ ህጋዊነትና ተጠያቂነት፣ መንግስትና ሃይማኖት፣ እምነትና ፖለቲካ ለሚባሉ መርሆች እንደማይታዘዝም ግልጽ አድርጓል። ጌታቸው ረዳ ግን በአንጻሩ ተስፋ በቆረጠበት በዚያች በጨለማዋ ሰዓት ያበረቱትን ታጋዮች እያስታወሰ እሱ መሪ ቢሆንም የትግራይ ህዝብን ነፃ ያወጣ ግለሰብ ሳይሆን በግልባጩ ጀግናውና አይበገሬው ህዝብ ነፃነቱን እንዳጎናጸፈው በመግለጽ በህዝባዊ ትግል የተገኘውን ስኬት ባለቤቱ ለሆነው ለህዝቡ ሲሰጥ ማስተዋል ከቃለ ምልልሱ መገንዘብ ይቻላል።
እሺ።
የመረጠው አዎ የለ እንኳን ለከርስ አልተገዛች ብሎ ነው። ለእኔ ያለው ክብር የትግራይ ህዝብ ካለው እንኳን ለከርስ አልተገዛ፣ እንኳን ለጠራሁት አመፅ የአመፅ ጥሪ እመራለሁ ብለህ ቆየህ ነው። መንከራተቴን ነው የመረጠው የትግራይ ህዝብ። ከርሴን መርጬ አዲስ አበባ ቴሌቪዥን መስኮት ላይ ገብቼ ቅዱሱ መሪያችን ብዬ ብናገር ኖሮ እድሜ ልክን ሲቆጨኝ የሚኖር ጸጸት ውስጥ ከመግባት ያዳነኝ የትግራይ ህዝብ ነው። ስለዚህ ይህ በከርስና በመርህ ፖለቲካ መሀል ያለ ልዩነት ነው በሚል ብናስቀምጠው ነው የሚሻለው። እንዳልከው ነው፣ የተሟላ ስዕል ኖሮን ገብተናል ብዬ ብነግርህ ውሸት ነው የሚሆነው። እንዳልኩ ግን ጊዜውን ግምት ውስጥ አስገባ። ትግራይ ታህሳስ 8 ዛና አንድ ገደል እየወረድን ጥቂት ሰዎች ነን። አንድ ሰው መንገድ ልምራችሁ ያለን ሰው የጸለምት ተወላጅ ነው፣ አድነው ይባላል። ታሸንፋላችሁ፣ ተስፋ አትቁረጡ፣ ገበሬ ነው፣ ግፋ ቢል 4 ወር 5 ወር ነው ብሎ የነገረኝ ነገር እኔ ለምንድን ነው ያ confidence ያልነበረኝ፣ እሱ ለምንድን ነው እርግጠኛ ሆነው ብዬ ሳስብ እንዳለው ነው። 4 ወር አልወሰደብንም ተመልሰን እንትን ስናደርግ። So immediately ከዛ በኋላ ታህሳስ 8 ታህሳስ 9 ተሰብስበን እኔ እውነት confidence የፈጠረልኝ ሰውዬ ነው ነው የምልህ ከእንትን በላይ። በቃ ይሄን ነገር መቀልበስ እንችላለን፣ የትግራይን ህዝብ ይዘህ ትግራይን ወጣት ይዘህ ማንቀለበስበት ምክንያት የለም ብለን ተንቀሳቀስን። So ሰራዊቱን ለመገንባት እንደ አዲስ በአዲስ መልእክት ዙሪያ resistance ለመፍጠር የተደረገ ስራ ድክመቶቹን እንዳሉ ወስጄ ነው። ከዛ በፊት ያሳየናቸው ድክመቶች የምንጠየቅባቸው ናቸው። መሰቀል ካለብን የምንሰቀልባቸው ድክመቶች ናቸው። So እዛ ደረጃም አመራሩ ስራ ሰርቷል። Military አመራሩ፣ ሲቪል አመራሩ በተቀናጀ መልኩ ነው ይህን ስራ የሰራው። ይሄን አረግን። በሂደት ተንቤን እንደሚባለው ተደጋጋሚ ብዙ ቦታ ነው የነበርነው፣ ግን ያው ተንቤን በረሃ ነው የሚባለው ብዙ ጊዜ። ለማንኛውም የመጨረሻ ስብሰባ ያደረግነው አጋጣሚ ቆላ ተንቤን ነበር። በዚህ አጋጣሚ ነግረህ entire leadership በአውሮፕላን ሊመታ የሚችልበት እድል ነበረ። ማለት ቦምብ ተጥሏል፣ አውሮፕላን መጥቶ to that extent አደገኛ ነበረ ነው የምልህ። እና ያየናቸው ነገሮች ምንድን ናቸው? አሁን ሁኔታዎች የተለወጡ ነው። ከመከላከል ወደ ማጥቃት፣ ወደ strategic ማጥቃት መቀጠል መቻል አለብን። እዛ አድርገን ሙሉ በሙሉ ትግራይን ነፃ ባናወጣም at least ህዝባችን እየተራበ ስለሆነ humanitarian ceasefire መፍጠር የሚያስችለን ግን ደግሞ የመደራደር አቅማችንን ከፍ ሊያደርግ የሚችል ቁመና ሊኖረን ይገባን ብለን ማጥቃት ወደ strategic ማጥቃት ነው የገባነው። እንዳየኸው ዘመቻ አሉላ አንድ አጋጣሚ ነገር የሻዕቢያ ሰራዊት ለማገዝ ድንገት ሲመጣ በቃ የረገፈው ኃይል መጠን አይቶ ቻው ሁሉ አላለም። By the way ሲታጠፉ የሚገርሙ ሰዎች ናቸው። አይ ሊያስበሉን ነው ብለው ተመልሰው ነው የሄዱ።
አብይ አህመድ ላስፈጀው ህዝብ ምንም ጸጸት አይሰማውም፣ ለወደመውም ንብረት ደንታ የለውም። ጌታቸው ግን በአንጻሩ እኛ መሪዎች ሆነን በተፈጠረ ችግር አረመኔው አብይና ጦሩ ከሌላው አረመኔ ኢሳይያስ ጋር በመሆን ላደረሱት ውድመት መጠየቅ ካለብኝ ብጠየቅ ተገቢ ነው ብሎ ፍርዱን ለህዝብ ለመተው አላቅማማም። በጌታቸው አይን ስልጣን ከህዝብ የሚመነጭ ሲሆን፣ አብይ ግን ሲሻው አጭበርብሮ ሲያሰኘው ከላይ ከሰማይ ተቀብቶ እንዳገኘው ይሰማዋል። ይህ አስተሳሰባቸው ደግሞ ሁለቱንም መሪዎች የተለያየ ስብዕና አላብሷቸዋል። አንዱ ራሱን ንጉሥ አይወቀስ በሚል ዘመን ያለፈበት ብሂል እየገለጸ ራሱን ከህግ በላይ ያደርጋል። ሌላው ደግሞ ለጥፋቴ ልጠየቅ ይገባኛል ብሎ ያምናል። አንድ ታዋቂ ማስታወቂያ "The difference is clear"፣ ልዩነቱ ግልጽ ነው የሚል መፈክር በጉልህ ይጽፋል። በእርግጥም በትግራይ ልሂቃንና በዘመኑ የኢትዮጵያ መሪዎች መካከል ግልጽ ልዩነት አለ። ልዩነቱ በግለሰብ ደረጃ ተወስኖ ባለመቅረት ተጽዕኖ በአገሩና በሕዝቡ ላይ እየታየ ይገኛል። ከዚህ በላይ ማነጻጸር አስፈላጊ ሆኖ ስላገኘ ነው በቀጣይ ፕሮግራማችን እንቀጥለዋለን። የሀገራችንን ዕጣ ፈንታ እየወሰነ የሕዝቡንም መስተጋብር እየቃኘ ስላለው የመሪዎች ስብዕና ፖለቲካዊ ትንታኔ በመስራት ነገሮች የሚለወጡበትን መንገድ እንድናፈላልግ ውይይት የሚያጭሩ ትንታኔዎች አስፈላጊ ናቸው ብለን በማመን ይህን የንጽጽር ተግባራችንን እንቀጥልበታለን። እናንተም የፕሮግራሙ ታዳሚዎቻችን አስተያየታችሁን በመስጠት የውይይቱ አካል እንድትሆኑና በተለይም የዶክተር ቢንያምና የአቶ ጌታቸው ረዳን ሰው ሰው የሚሸት ቃለ ምልልስ እንድትመለከቱት እንጋብዛለን። ከዲጂታል ወያኔ ሚዲያ ለዛሬ በዚሁ አበቃው። ሰላም።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሰዎ ቤተይ ክጠፍኡ ዝደልዩ እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንዴ